ሰላም ሰላም፣ እንዴት ናችሁ? ውድ የቻናላችን ተከታታዮች እንደምን ቆይታችኋል? መንገሻ ነኝ። እንግዲህ ያው በ part 2 Microsoft Window ምን ይመስላል የሚለውን ለማየት መጥተናል ማለት ነው። እንግዲህ ይህን ቪዲዮ ከማየታችሁ በፊት ከአሁን በፊት የሰራሁትን ቪዲዮ ብታዩ መልካም ነው። ኮምፒውተር ምንድን ነው፣ ስለ ኮምፒውተር basic concept የሚያስጨብጥ ቪዲዮ ከአሁን በፊት የሰራነው ስላለ እሱን አይታችሁ then ይሄኛውን ብታዩ ይመከራል ማለት ነው። እንግዲህ እዚህኛው ላይ የምናየው ስለ Microsoft Window ነው። Microsoft Window ምንድን ነው የሚለውን and also የትኛው ነው የሚለውንም actually እያየን እንሄዳለን ማለት ነው። More እዚህኛው tutorial ላይ ወደ practical ኡ እንገባለን ማለት ነው። እንግዲህ Microsoft Window የምንለው ማንኛውንም ፕሮግራም ኮምፒውተራችን ላይ ከጫንን በኋላ display የሚሆነው ወይንም በ mouse graphically click እያደረግን navigate እያደረግን የምንጠቀመው screen window እንለዋለን ማለት ነው። Window እንለዋለን። ለምሳሌ የ Microsoft Window የምንለው ለማየት ያክል እዚህ desktop ኣችን ላይ ለምሳሌ እዚህ ጋር እንደምታዩት የሆነ folder ብከፍት ይሄ የምታዩት area window እንለዋለን ማለት ነው። ይሄ window ነው የምንለው። ኮምፒውተራችን ላይ እንግዲህ እንደምታዩት navigate እናደርጋለን፣ ወደዚህ ወደዚህ ልናንቀሳቀሰው እንችላለን። ይሄ በ mouse graphically ልክ እንደዚህ እያየን የምንጠቀመው ከሆነ window ብለን እንጠራለን ማለት ነው። Window ይሄ folder ኡን ብቻ ሳይሆን ማንኛውንም ፕሮግራም በምትከፍቱበት ሰዓት ለምሳሌ start እንግባና እዚህ ጋር ለምሳሌ Microsoft Excel የሚለውን ብንከፍት እዚህ ላይ የሚመጣልን የ Microsoft Excel window ነው ማለት ነው። የሆነ ፕሮግራም ከፍተን graphically እያየን የምንሰራበት area ወይም ይሄ screen ላይ የምናገኘው window እንለዋለን ማለት ነው። ስለዚህ እንግዲህ window እንዴት customize እናደርጋለን? ያ ማለት customize ስናደርግ resize እንዴት እናደርጋለን? በተለይ taskbar ኡ ላይ በተለያየ መንገድ እንዴት split አድርገን፣ እንዴት slide by slide ወይም cascade አድርገን እንዴት ማየት እንችላለን የሚለውን እናያለን ማለት ነው። ሌላኛው MS Window and DOS operating system software ን ነው የምናየው ማለት ነው። እንግዲህ MS Window ያልነው እንግዲህ አሁን ያየነው ማለት ነው። Graphically ማንኛውንም ነገር operate ልናደርግበት የምንችለው ማንኛውም ፕሮግራም ስንከፍት የምናገኘው screen window እንለዋለን ማለት ነው። Window እንለዋለን። DOS operating system ላይ ስንመጣ ግን DOS operating system ወይም DOS የሚለውን ስናይ actually graphically እያየን አይደለም የምንሰራው ማለት ነው። Graphically እያየን ሳይሆን text ኦችን edit ነው የምናደርገው ወይም command ነው የምንጽፈው ማለት ነው። እዚህኛው ላይ ቅድም እንዳልኳችሁ በ mouse click እያደረግን ነው የምንሰራው። Mouse ተጠቅመን ለምሳሌ እዚህ ላይ የምንፈልገውን እንከፍታለን፣ የሆነ ፕሮግራም run እናደርጋለን፣ ኮምፒውተራችንን navigate እናደርጋለን። Graphically እያየን ነው ማለት ነው። DOS operating system የምንለው ግን just ለምሳሌ DOS እዚህ ላይ በቀላሉ ለማየት ብንሞክር command prompt ን ብናይ አንዱ DOS ምን ይመስላል የሚለውን እንደ example የምናይበት ነው ማለት ነው። እዚህ ላይ እንደምታዩት ይሄ DOS operating system የሚኖረው የ screen አይነት ነው ማለት ነው። DOS operating system የምንለው ይሄ ለማሳየት ያክል ነው፣ command prompt ነው። ግን DOS operating system የምንለው ወይም disk operating system የምንለው just ማንኛውንም ነገር መክፈትም መዝጋትም ምንም ነገር ማድረግ ስንፈልግ ኮድ ነው የምንጽፈው ወይም line of text ነው የምንጽፈው ማለት ነው። Otherwise እንደ ቅድም እንዳየነው እንደዚህ graphically right click left click እያደረግን በ mouse navigate እያደረግን የምናየው screen አይደለም ማለት ነው። ስለዚህ DOS operating system ልክ just ይሄንን የሚመስል structure ይኖረዋል ማለት ነው። ሌላኛው የምናየው desktop የምንለው ምንድን ነው የሚለው ነው። እዚህ ጋር የምታዩት ይሄ area፣ እዚህ ጋር የምታዩት area፣ እዚህ ጋር ለምሳሌ የተለያዩ folder ኦች፣ icon ኦች ምናምን አሉ። ይሄ area፣ እዚህ ጋር የምታዩት area desktop እንለዋለን። ኮምፒውተራችን start አድርጎ ከጀመረ በኋላ የምናገኘው screen desktop እንለዋለን ማለት ነው። ሌላኛው icon and button የምንለው ምንድን ነው የሚለውን እናያለን ማለት ነው።
Icon and button የምንላቸው እዚህ ላይ የምናገኛቸው ማለት ነው። እዚህ ላይ የምናገኛቸው እዚህ ጋር This PC ይላል፣ እዚህ ጋር OBS ምናምን ይላል፣ recycle bin፣ control panel፣ PowerBase፣ እነዚህ icon እንላቸዋለን። ወይም desktop ኣችን ላይ የምናገኛቸው small picture ኦች፣ እነዚህ picture ኦች icon እንላቸዋለን። Button የምንለው ግን button የምንለው ራሱን የቻለ action handler አለው ማለት ነው። ወይም action ይዞ click በምናደርግበት ሰዓት የሆነ ነገር የሚሰራ ከሆነ button እንለዋለን ማለት ነው። Button ን የምናገኘው ለምሳሌ እዚህ ጋር የሆነ folder እንክፈትና ለማየት እንሞክር። እዚህ ጋር ለምሳሌ እዚህ ጋር የምታዩት screen አለ። እዚህ ላይ እንግዲህ እዚህ ላይ የምታዩቸው ነገሮች በሙሉ button እንላቸዋለን ማለት ነው። Button እንላቸዋለን። ወይንም እዚህ ጋር ብታዩት እዚህ ጋር እዚህ ላይ ያለው ወይም እዚህ ጋር የምናያቸው ነገሮች በሙሉ button ናቸው። ምክንያቱም የሆነ ነገር select አድርገን click ስናደርጋቸው affect ያደርጋሉ። ለምሳሌ እዚች ጋር ያለችዋን select አድርጌ እዚህ ጋር delete ብለው automatically ያንን delete ያደርግልኛል፣ ያጠፋልኛል። ስለዚህ ይሄ button action አለው ማለት ነው። Click ሲደረግ ምን ይስራ የሚለው ነገር አለበት ማለት ነው። ስለዚህ button የምንላቸው እዚህ ጋር የምናገኛቸው ነገሮች ናቸው። እዚህ ጋር ለምሳሌ help button እንላታለን። Click ስናደርግ help window ን ትከፍትልናለች። Something ልክ እንደዚህ አይነት ነገሮች በሙሉ button እንላለን። ሌላኛው የምናየው the fundamental technique of mouse ነው። እንግዲህ mouse በጣም ኮምፒውተር ላይ ለመስራት በጣም ትልቅ ሚና ያላት ኮምፒውተር part ነች ማለት ነው። ወይም peripheral device ብለን እንጠራታለን። ስለዚህ ይቺ mouse እንዴት ነው የምንጠቀምበት ወይም fundamental technique ኡ ምንድን ነው የሚለውን እናያለን ማለት ነው። Mouse አምስት part ኦች አሉት ማለት ነው። Mouse totally ስንመጣ አምስት part ኦች አሉት። የመጀመሪያው እዚህ ጋር እንደምታዩት left click ነው። Left click የምንለው ማለት ነው። እዚህ ጋር የምናገኘው ማለት ነው። Left click ብለን እንጠራዋለን። ይሄኛው የራሱ የሆነ part ይኖረዋል፣ የራሱ የሆነ አገልግሎት አለው። እዚህ ጋር ደግሞ ስንመጣ right click አለ። Right click ሁለተኛው part ነው። And also እዚችኛዋ ጋር ስታየው ደግሞ መካከል ላይ የሆነች የምትሽከረከር አለች። እቺ scroll እንላታለን ማለት ነው። Scroll እንላታለን። እያንዳንዶቹ ምንድን ነው የሚሰሩት የሚለውን እናያቸዋለን ማለት ነው። እቺን scroll እንላታለን ማለት ነው። And also drag double click ብለን የምንጠራው አለ። Drag የምንለው left click ኡን ተጭነን በመያዝ ነው፣ hold በማድረግ የምንሰራው ነው። ብዙ ነገር select ለማድረግ ስንፈልግ የምንጠቀመው ነው። Double click ም ይህንኑ left click ኡን ነው የምንጠቀመው ማለት ነው። Left click ኡን ነው የምንጠቀመው። Left click ለምን ይጠቅመናል የምንል ከሆነ left click select ለማድረግ፣ click something click ለማድረግ left click ነው። አሁን የማሳያችሁ ነገር left click ን ብቻ እየተጫንኩኝ ነው። አሁን የማሳያችሁ ነገር left click ኡን ብቻ እየተጫንኩኝ ነው። ለምሳሌ click ባደርግ ምን ያደርገዋል? Select ያደርገዋል ማለት ነው። Select ያደርጋል። ይችኛዋንም አሁን click ባደርግ ምን ያደርጋታል? Select ያደርጋታል ማለት ነው። ይቺ select ሆነች ማለት delete ም ለመሆን update ም ለመሆን ምንም ነገር affect ልትሆን ወይም የሆነ action implement ሊደረግባት active ሆናለች ማለት ነው። ስለዚህ left click ብቻ ስናደርግ select ለማድረግ ነው። ሌላኛው ፕሮግራሞችን ለመክፈት እንጠቀምበታለን። ለምሳሌ እዚህ ጋር መጥቼ start ላይ መጥቼ left click ን click ሳደርግ ያለውን ፕሮግራም ይዘረዝርልኛል። Then እዚህ ውስጥ ካለ ውስጥ ደግሞ ለምሳሌ ካልኩሌተር የሚለውን click ሳደርግ ካልኩሌተር ይከፈታል። ስለዚህ ኮምፒውተራችን ላይ ያለው ፕሮግራም በቀላሉ መክፈት፣ መዝጋት፣ select ማድረግ በ left click የሚሰራ ስራ ነው ማለት ነው። ወደ double click እንምጣ። Double click ም አሁን እዚቹ ላይ ይችን left click ብለን የሰየምናትና left click የምትባለዋን double click ስናደርግ ምን ይፈጠራል? Open፣ እንደ open ይቆጠራል ማለት ነው። ለምሳሌ እዚህ ጋር መተን ይሄን double click በምናደርግበት ሰዓት ይከፈታል ማለት ነው። ያ ማለት open እንደማለት፣ double click ስናደርግ open፣ double click open እንለዋለን ማለት ነው። And also ያ ማለት right click አድርገን open የምንለውን ስራ ሰራልን ማለት ነው።
Right click የምንለው ደግሞ እዚህኛው ላይ ያለው ማለት ነው። ይሄ right click የሚጠቅመን drop down list ኦችን ወይም ሜኑዎችን ለመዘርዘር ብቻ ነው። የሆነ select ቅድም በ left click select ያደረግናት ነገር open ትሁን፣ delete ትሁን፣ ኮፒ ትሁን፣ ምን ይደረግ የሚለውን drop down menu ዎችን ዝርዝር ለማምጣት ብቻ ይጠቅመናል ማለት ነው። እዚህ ጋር የምናየው እዚህ ጋር ለምሳሌ ይሄንን right click ሳረግ ይኸው open ይሁን፣ ዚፕ እናድርገው፣ scan እናድርገው፣ permission እንስጠው፣ scan እናድርገው፣ ወደ RAR እንቀይረው፣ send እናድርገው፣ copy፣ delete፣ ይህ እነዚህን ዝርዝሮች እንዲመጡ የምንጠቀመው left click ን ነው ማለት ነው። Left click ን፣ I mean right click ን ነው የምንጠቀመው። ከ right click ውጪ እነዚህ ነገሮች አያመጣልንም ማለት ነው። ሌላኛው scroll የምናየው ማለት ነው። Scroll የምንለው እንግዲህ ምን ለማድረግ ነው የሚጠቅመን? የሆነ document ለምሳሌ Word document ብንከፍት ይችን እያሽከረከርን ያለውን document በሙሉ የተደበቀውን hide የሆነውን show እያደረግን ማየት እንችላለን ማለት ነው። ለምሳሌ እንግዲህ እዚህ ላይ ያለውን research short የሚል አለ። እሺ፣ እዚህ ጋር ያለው ለምሳሌ scroll ብናደርግ አሁን ወደ ታች የተደበቀው ልክ እንደዚህ scroll የምናደርገው ምንን ተጠቅመን ነው ማለት ነው? የ mouse cursor ኣችንን scroll ብለን የሰየምናትን ተጠቅመን ነው። በቀላሉ እንደዚህ ምን ማድረግ እንችላለን? ማንቀሳቀስ፣ scroll ማድረግ ወደ ላይም ወደ ታችም ለማንቀሳቀስ ይጠቅመናል ማለት ነው። ሌላኛውና የመጨረሻው drag ነው። Drag የምንለው አንደኛ ብዙ ነገር select ለማድረግ፣ ሁለተኛ የተለያዩ window ሊሆን ይችላል፣ icon ኦች ሊሆን ይችላል፣ ለማንቀሳቀስ እንጠቀምበታለን። Left click ኡን ጫን ብለን ስንይዘው እዚህ ይህንን area left click ኡን ጫን ብለን በምንይዝበት ሰዓት drag እንለዋለን ማለት ነው። Drag እንለዋለን። ስለዚህ ይህን ጫን ብለን ስንጎትተው ወደ አንድ ቦታ ሊጎተት ይችላል ማለት ነው። እስኪ እንየው። ለምሳሌ እዚህ ጋር እያያችሁኝ ነው። Left click ኡን በሙሉ select አድርጌ እነዚህ ሶስቱን folder ኦች select አደረግኩኝ። ከዚያ በኋላ ምን መሆን ይችላል? ወደምፈልገው ቦታ ማንቀሳቀስ እችላለሁ ማለት ነው። እንደምታዩት እንደፈለገኝ ማንቀሳቀስ እችላለሁ። ወይንም ከከፈትኩም በኋላ ሊሆን ይችላል። ይሄንን ምን ማድረግ እችላለሁ ማለት ነው። በቀላሉ ማንቀሳቀስ እችላለሁ። ይህን ማንቀሳቀስ የቻልኩት የ mouse ኣችንን left click በመጫን ነው። Left click ኡን ተጭነን ወይንም hold አድርገን ይዘን mouse ኣችንን በምናንሸራትትበት ሰዓት move ያደርግልናል። ብዙ ነገሮች እንደዚህ እንደምታዩት drag አድርገን select ማድረግ ያስችለናል። ብዙ ነገሮችን select እንድናደርግ ያስችለናል ማለት ነው። ስለዚህ የ mouse ቴክኒኮች በአጠቃላይ ስንት ናቸው? አምስት ናቸው ማለት ነው። Left click አለ፣ እዚሁ ላይ double click አለ፣ drag አለ፣ right click አለ፣ scroll አለ ማለት ነው። Scroll አለ። ስለዚህ የ mouse ቴክኒኮች እነዚህ ናቸው ማለት ነው።
ለዛሬው እዚህ ላይ ይበቃናል። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ።